አስገራሚው ትንሹ ታምራት ደምስስ በዚህ ሳምንት ወደ መድረክ መጥተዋል።
ትንሽ እግዚአብሔርን ቃልና እጅ በመጫን ልላችሁም በዘጸለ
መድረክ ላይ ኬክ በመቀባባት፣ ይቅርታ ለካ አትነጋገሩ ተብሏል። አልፌዋለሁ ይህንን ርዕስ። ሌላ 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 ርዕስ አንጣ።
የው ቸርቹን እኮ የእግዚአብሔርን ቤት በኬክ አረጉት። በቃ ተቃቡት። በቃ እንዳትሰናከል በለው ከጎን ያለው ሰው እንዳትሰናከል። We are a new age prophets።
ሰላም ሰላም፣ እንዴት ናችሁ ውድ የክርስቲያን ዜና ተመልካቾቻችን? ይህ ዘ ክርስቲያን ነው፣ ዘ ክርስቲያን ነው። እንዴት ናችሁ? ሳምንታችንን ጠብቀን፣ ይቅርታ ሳምንታችንን ሳይሆን 2 ሳምንታችንን ጠብቀን ተመልሰናል። ባለፈው ሳምንት በዓል ነበረ። በበዓል ምክንያት ሳንገናኝ ቀርተናል። ነገር ግን ለእናንተ ለበዓል ቀጥታ ከመስቀል አደባባይ የነበረውን ስርጭት በቀጥታ ሳስተላልፍላችሁ ነበረ። በዛ ምክንያት አልተገናኘንም። 2 ሳምንት ከ2 ሳምንት በኋላ ተመልሰን ተገናኝተናል። እንዴት ናችሁ? ሳምንታችሁ እንዴት ነበረ? በዚህ ሳምንት እንግዲህ ከነበሩ ከበዓል ጀምሮ የነበሩ ርዕሰ ጉዳዮችን ቀንጨብ ቀንጨብ አድርጌ ወደ እናንተ አደርሳለሁ። በዚህ ሳምንት በጣም አነጋጋሪ ከነበረው ርዕሰ ጉዳይ ትንሹ ነቢይ ታምራት በመድረክ ላይ ያሳየው ትዕይንት ነበረ። እኔ ራሱ በጣም የተዝናናሁበት ነው። ከመዝናናትም አልፎ ልጆች ነገሮችን እንዴት በአንድ መያዝ እንደሚችሉ ያየሁበት ነገር ነውና በጣም ነበረ የተገረምኩት። ልጆቹ መድረክ ላይ የሚጠሩበት መንገድ፣ ልጆቹ ገና እኔ እንጃ፣ በእርግጠኝነት እነዚህ ልጆች 7 ወይም 6 ምናምን ዓመት ቢሆናቸው ነው። በዚህ እድሜያቸው ግን መድረክ ላይ ያሳዩት performance በጣም የሚገርም ነበረ። ለማንኛውም ቪዲዮን እስቲ መጀመሪያ ለምን አልጋብዛችሁም? ከዛ ለምን ከኔ እኩል አናወራም? እስቲ እንየው።
ለአዲስ ዓመት በሰላም አደረሳችሁ። አሁን የእግዚአብሔር ሰው ነቢይ ታምራት ደምስስ ወደዚህ እንጋብዛለን። ሁላችሁም በጭብጨባ ተቀበላችሁ።
በቃ እኔ እንደዚህ ሲባል እኔ real ራሱ ነቢይ ታምራት ይወጣል ብዬ እኮ እኔ ራሴ ቁጭ ብዬ ስጠበቅ ይህን ልጅ ተመልከቱት ምን አይነት ስራ እንደሰራ። ኧረ አጨብጭቡ እንጂ እንዴ ዝም ብሎ ማየት ነው እንዴ? በነገራችን ላይ ቆይ ከማየታችን በፊት ግን በዚህ በ2012 የመጀመሪያ የበዓል ከነበሩ ከ2012 የበዓል ፕሮግራሞች መካከል በጣም አሪፍ አሪፍ ፕሮግራሞች በመንፈሳዊ ቻናሎች ሲታዩ ነበር። ከነዛ መካከል አንዱ ደግሞ ይህ ነበረ። በጣም የሳበ ነበረ። ብዙ ቻናሎች ላይ የመንፈሳዊ የበዓል ፕሮግራሞች ነበሩ። በጣም ደስ ደስ የሚሉ፣ ወደ ላይ በኋላ የትኛዎቹ አሪፍ እንደነበሩ ወደ እናንተ አደርሳችኋል። ይሄ ግን በጣም ከሚስቡት መካከል አንደኛው ነበረ። ለእኔ በጣም ነበር የወደድኩት። ለማንኛውም እስቲ አብረን እንየውን ጨርሰው። በጣም አጓጓችሁ አይደል እየቆራረጥኩት። ለማንኛውም ይህን ይመስላል። Link ከስር description ላይ ያስቀምጥላችኋለሁ። ሙሉን ገብታችሁ ማየት ትችላላችሁ። ግን በጣም የሚያዝናና ልጅ ነበር። በዚህ አጋጣሚ በነገራችን ላይ ማየት ያለባችሁ ነገር ምንድን ነው? አሁን ይህ ልጅ ነቢይ ታምራት ደምስስ መድረክ ላይ real የሚያደርገውን ነገር ሸምድዶታል። በቃ already ሸምድዶት እያንዳንዳቸው ዘማሪው እንደሚያደርገው፣ ነቢይ ታምራት እንደሚያደርገው በቃ ሁሉንም ነገር ከእንትን መሀረብ አያያዝ ጀምሮ ሁሉንም ነገር ሸምድዶታልና በዚህ አጋጣሚ ልጆች የሚያዩትን ነገር የምንሰጣቸውን ነገር በቀላሉ እንዴት እንደሚሸመድዱ ማሳያ ነው። ያ ማለት ጥሩ ነገር ከሰጠናቸው ጥሩ ነገር ይዛሉ፣ ጥሩ ያልሆነ ነገር ከሰጠናቸው ደግሞ ጥሩ ያልሆነ ነገር ይይዛሉ ማለት ነው። ስለዚህ እያንዳንዳችን በእያንዳንዱ በምናደርገው ቤት ውስጥ church ውስጥ በምናደርገው እንቅስቃሴ ልጆች ከኛ ምን እየያዙ ነው የሚለውን ነገር በዚህ አጋጣሚ አንድ ነጥብ እንድትይዙልኝ እፈልጋለሁ። ለዚህ ሳምንት ከያዝኩላችሁ ወደ ሁለተኛ ቪዲዮ ልውሰዳችሁ። ይህ ዘ ክርስቲያን ነው። እሺ፣ ወደ ሁለተኛው ርዕሰ ጉዳይ ስወስዳችሁ ደግሞ ይህ 2012 በነገራችን ላይ በጣም የገረመኝ ነገር ነበር። ምናልባት በሚቀጥለው ቀን ስንገናኝ እነዛን ነገሮች ይዣችሁ ልመጣላችሁ እችላለሁ። በጣም በርካታ ቸርቾች፣ በርካታ ቻናሎች የየራሳቸውን የዓመት አመቱ የዚህ ነው፣ አመቱ የተለያየ አመት ነው እያሉ እያወጁ ነበር። ይህ እንዴት ይታያል የሚለውን ደግሞ በሚቀጥለው አሪፍ የሆነ ተንተን ያለ ሀሳብ ይዤላችሁ እመጣለሁ። እነማን ምን አይነት አመት ብለው አወጁት የሚለውን በዛው የምነግራችሁ ይሆናል። ሁለተኛው ርዕሰ ጉዳይ ከዚህ ጋር እንደምትመለከቱት ከጀርባዬ በ Presence of God International Church የነበረው ልዩ የበዓል ፕሮግራም ነበረ። ልክ እንደምታዩት ኬክ እየተቀባቡ ምናምን በጣም የሚገርም አመት አድርገው አስጀምረውታል። ከነበሩ የበዓል ፕሮግራሞችም እንደዚሁ አዝናኝ የነበረ ነው። በነገራችን ላይ በዚህ ላይ comment አልሰጥም ብዬ ነበረ። ምክንያቱም እነሱ ራሱ ገና ቪዲዮውን ሲለቁት comment እንዳይሰጥበት አድርገው ቀድሞ፣ አሁን ደግሞ ይኸው በመድረክ ላይ ኬክ መቀባባት ማለት ከዛ dot dot እያሉ ቀጠሉትና comment ም እንዳንሰጥበት አደረጉን፣ ሀሳብም እንዳንሰነዝር አድርገውናል። ብቻ እንዴት ነው መድረክ ላይ ኬክ መቀባባቱን የምታየው ካላችሁኝ ልክ እነሱ እንዳሉት ነው። ምንም ሀሳብ አትስጡበት፣ ዝም ብላችሁ like ብቻ አድርጉ ስላሉ እንደዛ አድርጌ ያለው ግን በጣም አስገርሞኝ ነበረ። ማለት ከሚያስገርም የበዓል አከባበር መካከል እንዳንዱ አድርገን ልንወስደው እንችላለን። የዘመኑ የአብዮት ፍንዳታ አመት ነው ብሎ ነው ያወጁትና ስለዚህ 2012ን እንግዲህ የአብዮት ፍንዳታ ዘመኑን ኬክ በመቀባባት መድረክ ላይ ጀምረውታል ማለት ነው። እኛ እንግዲህ እንዴት እንደሚታይ አላውቅም። በእርግጥ by the way በጣም ከወደድኩት ነገሮች መካከል አንደኛው አሪፍ አሪፍ ነበሩት። ከዚህ ውጪ እኔ ይዤ ከቀረብኩላችሁ ውጪ እዛ ቻናል ላይ ገብታችሁ check ማድረግ ትችላላችሁ። ሆስፒታሎችን እየጎበኘ ሲጸልይ ነበረ። ነቢይ ሱራፌል ለመንገድ ላይ ላሉ ሰዎች፣ ለተቸገሩ ሰዎች እየረዳ እንዲሁም ደግሞ ሲጸልይላቸው ነበር። በጣም የሚገርም ነበረ። ግን እኔ ጥሩ ያኛው በጣም አሪፍ የሚባልና የምናነሳው መልካም ጎን ነበረ። ግን ይሄኛው ትንሽ ለእኔም ስላስገረመኝ ስላስደነቀኝ ወደ እናንተ ይዤያችሁ መጥቻለሁ። ምን አይነት ሀሳብ አላችሁ? ሀሳብና አስተያየታችሁን ከስር comment ላይ አስፍሩልኝ ከወደዳችሁት። ካለበለዚያ ግን no comment አትስጡበት ተብሏል። አትስጡበት፣ like ብቻ አድርጋችሁ እለፉት። እኔም አልፌዋለሁ።
የው ቸርቹን እኮ የእግዚአብሔርን ቤት በኬክ አረጉት። በቃ ተቃቡት። በቃ እንዳትሰናከል በለው ከጎን ያለው ሰው እንዳትሰናከል። We are a new age prophets። ይኸውልህ በአሮጌው አስተሳሰብ ብትመጣ ትፈነዳል። ኬክ ተቀባቡ ብለህ ትፈነዳል። ከጎን ያለው ሰው መሰናክሉ አሁን ጀምሯል በለው።
እሺ ወደ ሶስተኛው ርዕሰ ጉዳይ ስወስዳችሁ ደግሞ በጣም አሪፍ እንዲሁም አዝናኝ ከነበሩ የበዓል የክርስቲያን ቴሌቪዥን ፕሮግራሞች መካከል አንዱ ወደ ሆኖ ነው ኢቫንጀሊካል ቴሌቪዥን ላይ የነበረው። በነገራችን ላይ በጣም ነው የታዘብኳችሁ። ከስር በጣም ነው ደስ ትላለን፣ እናመሰግናለን ምናምን የምትሉ በሙሉ ግን በጣም የታዘብኳችሁ ነገር እኔ በዚህ በዓል ኢቫንጀሊካል ቴሌቪዥን ላይ ተሳትፌ በነበረው የበዓል ፕሮግራም ላይ አንድ ሰው comment ለሳሰጡ ኧረ ተው ኧረ ተው comment ስጡ፣ ሀሳብ አስተያየታችሁን ሳታሰፍሩ እንኳን አደረሰ ምናምን ሳትሉኝ ያው እንግዲህ ለማንኛውም ኢቫንጀሊካል ቴሌቪዥን ሰራተኞች ከዘማሪያን ጋር ያደረጉት በጣም ሌላው አዝናኝና አሪፍ የነበረ የበዓል ፕሮግራም ነው። እሱን ደግሞ በጣም የተመቸኝ ነገር ዘማሪ ሄኒ ነበር። አቤኒ ከአቤኒና ከኢሴ ጋር መስራት ፕሮግራም በጣም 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 ከባድ ከባድ፣ እውነቴን ነው የምላችሁ ከባድ። ምንም በቃ መቀረጽ አልቻልንም። መቀረጽ እስከማንችል ድረስ ነው እንዲሁ ስንስቅ ይህን ፕሮግራም እንደው እናንተ ዩቲዩብ ላይ ሙሉን ገብታችሁ check ማድረግ ትችላላችሁ። እንደውም በጣም ብዙ ተቆርጦ ወጣ፣ አልቻልንም በቃ በሳቅና በጣም ገራሚ ጊዜ ነበረንና እዛ ላይ ገብታችሁ እስቲ check አድርጉት። በዶሮ ለመጀመሪያ ጊዜ by the way ለሶስት ሲታረድ ያየሁት በዚህ ፕሮግራም ነው። እኔ ራሴ ተገኝቼ ነበረ። Link ኡን ከስር description ላይ ያስቀምጥላችኋለሁ። ሙሉ ቪዲዮ ማየት ትችላላችሁ። ኢቫንጀሊካል ቴሌቪዥን ብላችሁ search አድርጋችሁ በመግባት እዛ ላይ ማየት ትችላላችሁ። Subscribe አድርጋችሁ እንዲሁ ቤተሰብ መሆን ትችላላችሁ። በጣም ያዝናናኝ ነገር እስቲ ቆይ አንድ ሁለቱን ለምን አንድ ሁለት የነበሩትን እንትኖች ለምን አልጋብዛችሁም? ከዚህ
ነበር የስራ ድባብ ሄኒዬ?
በጣም ደስ ይላል። በስማ በጣም ነው ዶሮዋን ያረድናት ማለት ያረድ ነው ለማለት ነው።
የቤት ነው
እኛ አነቅናት።
አሁን ከዚህ በኋላ ታገለግላለህ ቆመ።
መሳይ እስኪ የምትለን ነገር።
በዓለም ላይ በሶስት ሰው የታረደች የመጀመሪያ ዶሮ በ Guinness Book ላይ በሶስት ሰው ተንገላታ፣ ታንቃ፣ ታርዳ ከዛ በኋላ ልናንጠለጥለው ነበር። እግዚአብሔር ረዳን፣ እህቶች ደረሱልን።
ለማንኛውም ዘና እንዳላችሁበት ተስፋ አድርጋለሁ። እየቆራረጥኩ እንዳሰማችሁ ተስፋ አድርጋለሁ። ግን ከመውጣቴ በፊት መጨረሻ ላይ ከሁሉም ቀንጨብ ቀንጨብ አድርጌ ጋብዛችኋለሁ። ከዛ ባሻገር description ላይ አስቀምጠላችኋለሁ። ያላችሁን ሀሳብና አስተያየት እዛ ላይ ማስፈር ትችላላችሁ። ሙሉውን ደግሞ ከነዛ ቻናሎች ላይ በቀጥታ በመግባት ማየት ትችላላችሁ ማለት ነው። የበዓል ሰሞን እንግዲህ ይህን ይመስል ነበር። ዘና እያላችሁ እንዳሳለፋችሁ እምነታችን ነው። እኛም በዚህኝ በኩል በስራም ተጠምደን ከዛ ባሻገር ደግሞ እንደዚሁም ዘና እያልንም የሚያስተምር ነገርም ወደ እናንተ እያዘጋጀን ስንቆይ ከርመናል። 2012 ገባ። 2012 ከገባ በኋላ ለመጀመሪያ ቪዲዮ በዚህ ተገናኘን ማለት ነው። አሁን እንግዲህ በዚህ ልንሰነባበት ነው። ከመሰነባበታችን በፊት ግን ሁሌ ብዙ ነገሮች ካለፉ በኋላ ነው የምነግራችሁ። አሁን ግን ሳያልፍ አንድ ርዕሰ ጉዳይ ለምን አልነግራችሁ? ከመሰነባበታችን በፊት የምነግራችሁ ስለዚህኛው የመዝሙር ኮንሰርት ነው። የፊታችን እሁድ መስከረም 11 በምስራቅ መሰረተ ክርስቶስ አካባቢ ግቢ ውስጥ ነው የሚደረገው። ምስራቅ መሰረተ ክርስቶስ የት አካባቢ ነው ለምትሉ ከመገናኛ ወደ ቦሌ፣ ከቦሌ ወደ መገናኛ በሚወስደው መሀል ላይ ስድቆ ደርሳችሁ እዛ አካባቢ አለ። እዛ ላይ ተገኝታችሁ በጣም በዚህ ነገራችን ላይ ብዙ የመዝሙር ኮንሰርቶች ላይ ታድሜያለሁ። በጣም ብዙ የመዝሙር ኮንሰርቶችም ሲዘጋጁ አይቻለሁ። የዚህኛው መዝሙር ኮንሰርት በጣም ለየት የሚያደርገውና በጣም የተመቸኝ ነገር ምንድን ነው? ይህ የመዝሙር ኮንሰርት ለ charity ወይም ለበጎ አድራጎት ነው የሚሆነው። ሐዋሳ ለሚገኝ የአንድ የኦቲዝም ማዕከል ድጋፍ ለማድረግ እንደሆነ ይሴ ሰምታችሁት ሊሆን ይችላል። እዚሁ የኢቫንጀሊካል ቴሌቪዥን የበዓል ፕሮግራም ላይ ተናግሮ ነበረ። እንዲሁም በተለያዩ ሚዲያዎችና ማህበራዊ ሚዲያዎች መልእክቱ እየተላለፈ ነው። ስለዚህ ሁሌ አንተ ፕሮግራም ካለፈ በኋላ መተህ ነው የምትነግረን እንዳትሉ ይኸው ነግሬያችኋለሁ። መስከረም 11 እዚህ አዲስ አበባ ላላችሁ እንዲሁም እዚያ ቅርብ ላላችሁ ምስራቅ መሰረተ ክርስቶስ እንድንገናኝ ጋብዛችኋለሁ። ከዛ ባሻገር በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ በዚሁ ልሰነባበታችሁ። ሀሳብ አስተያየታችሁን ጻፉልን። ጥያቄ ካላችሁ እንደዚሁ comment ላይ አስፍሩልን። በነገራችን ላይ በጣም አሳሳቢ የሆነ አንድ ነገር አለ። በዚህ ሳምንት ብዙዎች በጣም የተቸገሩበት ነገር የመንፈሳዊ ቻናሎች frequency ያቸውን ማለት ቻናላቸውን ወደ ተለያየ እንትን እየቀየሩ ነው። ለምሳሌ SD የነበሩ ወደ HD እየቀየሩ ነው እና ያ ነገር በጣም ብዙዎችን እንደተቸገሩበት በጣም በተደጋጋሚ ይሰማል። ይህንን የሚያዩ ሰዎች መፍትሄ እንደሚፈልጉለት ተስፋ አድርጋለሁ። ወደ 10 የሚሆኑ መንፈሳዊ ቻናሎች በአሁኑ ሰዓት ከ SD ወደ HD ቻናላቸውን ቀይረዋል። በዚህ ምክንያት ደግሞ SD decoder ያላቸው ሰዎች ቻናሎችን ማግኘት አልቻሉም። ብዙ ፕሮግራሞችን ማየት እንዳልቻሉ በተደጋጋሚ እየተናገሩና ነውና በዚህ ነገር ላይ ቢታሰብበት፣ በሌላ ጊዜ ግን ያለው ምን አይነት መፍትሄ አለው የሚለውን ደግሞ እኔ ጠይቄ ወደ እናንተ ይዤላችሁ እመጣለሁ። ከዚህ ኮንሰርት ጋር በተገናኘ በዚህ ባሉት ጥቂት ቀናቶች ውስጥ መካከል ይሴን ካገኘሁት እሱንም ደግሞ ወደ እናንተ ይዤላችሁ ቀርብና ከእሱ ጋር ያለኝን ቆይታ አደርጋለሁ። የተወሰነ ካልተገናኘን ከእሱ ጋር ግን ኮንሰርቱ ላይ በቀጥታ እንገናኛለን ማለት ነው። ይህ The Christian News ነው። The Christian News ነው።